ኢትዮጵያ 1 ሚሊዮን ዲያስፖራ ወደ ሀገር እንዲገባ ባቀረበችው ጥሪ መሰረት በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ እናት ሀገራቸው በመትመም ላይ ናቸው። ጥሪውን በመቀበል ወደ አገር ቤት ከገቡ ዲያስፖራዎች መካከል በኒዘርላንድ የሚኖሩ ዲያስፖራዎች ይገኙበታል። የኢትዮጵያ ዜና አገልግሎት ያነጋገራቸው በኒዘርላንድ የሚኖሩ ዲያስፖራዎች እንደሚሉት፣ አሸባሪው ህወሓት ኢትዮጵያን ለማፍረስ የከፈተውን ጦርነትና የውጭ ጣልቃ ገብነትን በማውገዝ የተካሄዱ ሰልፎችን አስተባብረዋል። አሁን ደግሞ የሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ መምጣታቸውንም አንስተዋል። በኒዘርላንድ በአጭር ጊዜ የገንዘብ ማሰባሰብ መርሃ ግብር በማዘጋጀትም የተፈናቀሉ ዜጎችና የተጎዱ ተቋማትን ለማቋቋም የሚውል የገንዘብ ድጋፍ ይዘው መምጣታቸውንም ነው የተናገሩት።
በአሁኑ ጊዜ ደግሞ ጥሩነቱ ኢትዮጵያውያኖች በዚህ ችግር ጊዜ አንድ ሆነናል። ዘር የለም፣ ብሔር የለም፣ ቋንቋ የለም፣ ሃይማኖት የለም፣ ጾታ ልዩነት የለም። ይሄንን ሰብሮ ነው ያወጣልን። ይሄ አንዳንዴ ለደግ ነው ይባላል። ኢትዮጵያ አትፈርስም። ልማቶችንም ቢሆን ልጆቹ አለን፣ እንሰራለን። እየተነጋገርንበት ነው። እዚህ የመጣ ነው። ወደ 30 የሚሆን አንድ group አለ፣ ወንድሞችን እናቶችን ጨምሮ በጣም ጠንካራ ልጆች ናቸው። በአጭር ጊዜ ተሰብስበን ነው የመጣ ነው። በአጭር ጊዜ እቅዶችን አውጥተን ነው የመጣ ነው። በቀጣይ ቦታዎችን አይተን አንድ ፕሮጀክት ለማድረግ እየተነጋገርን ነው ያለ ነው።
ገንዘብ በማሰባሰብ almost ወደ አንድ 20,000 ዩሮ አሰባስበን እሱን ይዘን መጥተናል። በዛ መልክ ገቢ ለማድረግ ማለት ነው። እና ወደፊትም ላለው ነገር በጦርነቱ የተጎዱትን ወገኖች፣ የተጎዳውን ተቋሞች ምናምን በማየት ልናደርግ ያሰብነው ነገር ደግሞ ብንችል አንድ ነገር ላይ ወይም ለትምህርት ቤት ሊሆን ይችላል፣ ሐኪም ቤት ሊሆን ይችላል፣ አቅም በፈቀደው መጠን ያንን መልሶ ለማቋቋም ጥረት ለማድረግ አስበናል።
እኛ በኔዘርላንድ ውስጥ ኢትዮ Unity በሚል በ November 27 የገቢ ማሰባሰቢያ አድርገን ነበረ። በርካታ ሕዝብ የተሳተፈበት ነበር። ወቅቱም ደግሞ የ lockdown ቢሆንም ግን አንድነት የታየበት፣ በጣም በርካታ ሕዝብ መጥቶ አንድነቱን የገለጸበት ነበር። ያም ገንዘብ ይዘን መጥተን እዚህ የተጎዱ ወገኖቻችንን የምንረዳበት ነው።
በኢትዮጵያ ቆይታቸው አዲስ አበባ ለሚገኙ የኒዘርላንድ ኤምባሲ ደብዳቤ በማስገባት በኒዘርላንድ ሚዲያዎች ስለ ኢትዮጵያ የሚተላለፉትን የተሳሳቱ መረጃዎች እንዲስተካከሉ ለማድረግ ጥረት እናደርጋለንም ብለዋል። ወደ ኒዘርላንድ በሚመለሱበት ወቅትም የኒዘርላንድ መንግስት በኢትዮጵያ ያለውን እውነታ እንዲያውቅም ሚዲያዎችን ጭምር በመጠቀም እንደሚሰሩም አብራርተዋል። በኒዘርላንድ ተወልደው ያደጉ ትውልደ ኢትዮጵያውያንን በማስተባበርም ስለ ኢትዮጵያ እውነት ለማሳወቅ በተደራጀ መልኩ እንደሚሰሩም እንዲሁ አብራርተዋል።
እኛም አሁን እዚህ ከመጣንም የኔዘርላንድ ኤምባሲ ቀጠሮ ይዘን ልናነጋግር እንሄዳለን። ደብዳቤ እናቀርባለን። የኔዘርላንድ ሚዲያ የሚቀርቡትን የተሳሳቱ ዜናዎች እንዲያርም፣ እንዲነግሩ፣ አዲስ አበባ አልተከበበችም፣ አዲስ አበባ ሰላም ነች፣ ያ ሁሉ ፕሮፓጋንዳ ሲነዛብን እነሱ ዝም ማለታቸው አግባብ እንዳልነበረ እሱንም እናሳስባለን። ስለዚህ በዚህ በዲፕሎማሲው ዘርፍ ሰላማዊ ሰልፎችም ይቀጥላሉ No more በሚለው motto ስር። እንደገና ደግሞ appeal ኦቻችንም እናቀርባለን። ልጆቻችንንም እዛ ያለነውም የኤርትራውያን ማህበረተሰብ ከበፊቱ እየተቀራረብን አብረን ይህን እንቅስቃሴ እንቀጥላለን።
እያሰብን ያለ ነው። እዛም ያሉ ጋዜጠኞችን የቴሌቪዥን ፕሮግራም ምናምን ላይ እየሰራንበት ነው ያለ ነው። ማለት interview እንዲያደርጉን እዛ ሀገር ያደጉ ልጆች አሉ በብዛት። የእነሱም አሁን በአጋጣሚ ልንገርሽና የእነሱም ትልቅ group እያዘጋጀን ነው እነሱን ለማደራጀት ማለት ነው። ቋንቋ የማይችሉ አሉ፣ የዛን ሀገር ቋንቋ ብቻ የሚያወሩ፣ በእኛም ብቻ ሳይሆን በእነሱም በተደገፈ ጥሩ አድርገው እዛ አገር ላለው ሚዲያ፣ ጋዜጣ ላይ ለምሳሌ ህዝቡ እንዲያውቀው የሚዲያ እንትኖችን በመጥራት ከእነሱ ጋር interview እንዲያደርጉ ያንን ጥረት ለማድረግ እያሰብን ነው። እኛም በየግላችን ያንን እያደረግን ነው ያለ ነው። በየአካባቢያችን ላለው ሰው ለማሳወቅና more ደግሞ በደንብ መንግስትም እንዲያውቀው በዛ መልኩ እንዲታይ ያው በተደጋጋሚ አሁንም እየወጣን no more እያልን እንግዲህ ድምጻችን ማሰማታችን አናቆምም ጫናው እስከሚነሳላት ድረስ።